በእሱ አማካይ ነው ዛሬ ህንድ ሀገር ነው ያለው። ተሻገር ባይኖር ኖሮ ይሄ ልጅ ህንድ ሀገርም ሊሄድ የሚችልበት መንገድ አይኖርም ነበር። ጋበዘኝ፣ ሄድኩኝ። በእውነት በጣም በጣም ተከታይ ያለው በጣም በጣም።
ተሻገር ለምን እኔን ፈለገ፣ ለምን ሰለሞን ተካን ፈለገ የሚለው ምንም ይሄን ያህል ሩቅ የሚያስኬድ ነገር አይደለም። ተሻገር ከህይወት ዓላማ ጋር የተቆራኘ ቁርኝት ያለው ነገር ስለሆነ ነው።
ሚሊዮነር ልትሆኑ ትችላላችሁ። የመጨረሻው ግን ህሊና የሚሉት ዳኛ አለ። መጨረሻ ላይ ያቺ በጉብዝና ወራት ፈጣሪን አስብ የምትባልባት፣ ከዛ 40 ዓመት ላይ ስትደርስ ደግሞ ህሊና የሚባል ዳኛ አለ። የዛን ጊዜ ወዮላችሁ።
እንግዲህ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሰሞኑን የዶሮ ስጦታዎችን አድርገናል። የገንዘብ ስጦታዎችን፣ የሽንኩርት፣ የእንቁላል። ከዚህ በተጨማሪ ደግሞ ዛሬ ደግሞ አንዲት እህታችን የሁል ጊዜ አጋራችን ናትና ከለንደን ለምለም የልብስ ስጦታዎችን አበርክታልናለች። ጫማም ሰጥተናል። እሱም ፕሮግራም ምን ይመስላል የሚለውን እንድትከታተሉ ጋብዘናል። በሪውን የካሜራ ባለሙያችን ነው። እኔም ደግሞ ተሻገር ጣሰው አስተናግዳችኋለሁ። መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። አብራችሁን ቆዩ።
ተሻገር ይቀርጻል ብሎ ያሞታል። ክፉ ነገር የለም። ክፉ ነገር የለም።
ተሼ ነው።
ሳህን እዛ ጋር አልተዳረሰም።
አልተዳረሰም።
ሀገር ፍቅር ሰርተዋል።
ግቡ ግቡ ውስጥ።
እንግዲህ ዛሬ እግዚአብሔር በፈቀደ መጠን ዕለተ ትንሣኤን ምክንያት በማድረግ የሰው ልጅ እርስ በርሱ መተሳሰብ ስላለበት ከውጭ ያሉ ሰዎች እናንተን አስበው፣ እዚህ ያሉ ሰዎችም ከራሳቸው አውጥተው ከእናንተ ጋር በጋራ በዓልን ደስ እንዲላችሁ፣ እኛ ደስ እንዳለ እናንተም ደስ እንዲላችሁ ብለው በማሰብ በጋራ እንድናከብር የቻላቸውን አቅም አውጥተው ይህንን ግብዣ አዘጋጅተውላችኋል እና እንግዲህ በግብዣው ደስተኛ እንደነበራችሁ ተስፋ አድርጋለሁ እና እንኳን አደረሳችሁ። እንግዲህ ይህንን ፕሮግራም ያዘጋጀው አስተባብሮ ከውጭ ያሉትም ከራሱ ጨማምሮ ብዙ ነገሮች ያዘጋጀው ጋዜጠኛ ተሻገር ጣሰው ነው ያዘጋጀላችሁ እና መጀመሪያ እሱ እንድትመርቁት ነው፣ በልባችሁ እንድታስቡት ነው። እድሜ ጤና ሰጥቶት ደግሞ ከዚህ የተሻለ ነገር እንዲያደርግ መመኘት ነው። ከዛ ከውጭ ያሉ ሰዎች እንደዚህ በዓሉን በጋራ በልቶ ጠጥቶ ከማሳለፍ በተጨማሪ የቻላቸውን ያክል ልብስ የላኩት ነገር አለ። ስለዚህ እንደው ይሄ በመሻማት ምናምን እንደው በመስገብገብ ሳይሆን በተራ ለሁላችንም ስለሚደርስ አንዳንድ እንይዛለን። በኋላ እንደው አንዱ ለአንዱ የማይሆነው ከሆነ ራሳችሁ ውጭ ላይ ትቀያየራላችሁ። ይሄንን የሚያደርጉልን እንግዲህ እናንተን አክብረው እናንተን ብለው የመጡ እነዚህ ታላላቅ አርቲስቶች በዕለተ ትንሣኤ እንግዲህ ከቤተሰብ ጋር ከሌሎች ጋር እና እነሱ በዓልን ከቤተሰቦቻቸው ጋር ማክበር ይችላሉ። ሌሎች ትልልቅ ሰዎች ሊጋብዟቸው ይፈልጋሉ። ብዙ ሚዲያዎች ላይ ይቀርባሉ። ያንን ሁሉ ነገር ትተው ግን እናንተ ጋር
ጊዜያቸውን መስዋዕት አድርገው ነው።
ፍቅር ነው አይደለ?
ያሉ ጋሽ ፈሌ ያሉ ሁለቱም ትልልቅ አንጋፋ በጣም የምንወዳቸው የምናከብራቸው ታላላቅ አርቲስቶች ናቸው። ስለዚህ እነሱ በተራ በተራ እያነሱ ለእያንዳንዳችሁ በወረፋ ከዚህ ጀምሮ አንዳንድ እየተሰጠን ወደዛ እናልፋለን ማለት ነው። ተግባብተናል አይደል? ስለዚህ ለሁላችሁም ይደርሳል። ስለዚህ ከሱ ጀምረን ነው የምንሄደው ማለት ነው።
ተመልካቾቻችን እንግዲህ ይህን በዓል ምክንያት በማድረግ ዋልተ ንጉሥ ዘሸገር ከአርቲስት ሰለሞን ጋርና አርቲስት ፈለገ ጋር ቆይታ አድርጓል። እሱንም በድጋሚ እንድትከታተሉ ጋብዣችኋለሁ። አብራችሁን ቆዩ። በድጋሚ መልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ።
እሺ እንግዲህ በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ አንጋፋ አርቲስቶች ዛሬ አንድ በጎ ዓላማ ላይ አንድ በጎና ደስ የሚል ዓላማ ላይ ተገናኝተናል። ጥሩ ቦታ ላይ ነው ዛሬ ፋሲካን በበጎ ስራ እያሳለፋችሁ ነው እና እስኪ ከስማችሁ በመነሳት ዛሬ ስለነበረውና ስለ በዓሉ እስኪ ትንሽ እንጫወት።
ያው እንግዲህ ዛሬ ጌታችን አምላካችን ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሲል ዛሬ ዓርብ ዕለት ተሰቅሎ ዛሬ ትንሣኤ ሙታን ሆኖ ከትንሣኤ ተነስቶ ዓለምን ኃጢአት አስደንግጦ አስበርግጎ ከዛ ሁሉ እስራት ሁሉ አውጥቶን ዛሬ ለትንሣኤው ለድሉ ደርሰናል። መላ የኢትዮጵያ የክርስትና እምነት ተከታዮች እንዲሁም በተለይም የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ከእንግዲህ ትንሣኤው እየቀጠለ ነው የሚሄደው። ከእንግዲህ ኢትዮጵያ የትንሣኤዋ ዘመን ነው፣ የሚያበቃበት ዘመን ነው። ምክንያቱም በጋችን ኢየሱስ ክርስቶስ ታርዶልናል ለኛ ኃጢአት ሲል፣ በተለይም ለታላቋ ኢትዮጵያ ትንሣኤዋ የበራና የበዛ እንደሚሆን ተስፋ አለኝ። ተስፋም ብቻም ሳይሆን እንደሚጠናቀቅም ሁሉም ነገር እንደሚጠናቀቅም እግዚአብሔር ቃል ኪዳን የገባላት ሀገር ስለሆነች ችግሮቿ ሁሉ ተሽቀንጥረው እንደሚጠፉ ተስፋ አለኝ። በእውነት በጣም ደስ ብሎኛል የዛሬው በዓል። ወደ መጣንበት ዓላማ ስመጣ ደግሞ ዛሬ ተሻገር አንድ ትልቅ በጣም መልካም ስራ የሰራበት ነው። በዓሉ ያው እንግዲህ በየቤታችን ሁላችንም የምናከብርበት በዓል ነው። ነገር ግን ያንን ሁሉ ይሄ ወጣት እንደዚህ መልካም ነገር ሲያደርግ እኛ ደግሞ አባቶች የግድ አርአያ መሆን መቻል ስላለብን የቤታችንን ደስታው ምኑን ጣጥለን ወደዚህ መጥተናል። ምክንያቱም ዓላማ ስለሆነ ነው። ዓላማውም የታረዙትን ከኛ አነስ ያሉትን ነዲያንን የማብላት ፕሮግራም ነበር። ልብሶች ሰጥተናል። ምግብ በልተዋል። እጅግ ደስ የሚል እጅግ ደስ የሚል በእያንዳንዱ ፊታቸው ላይ የምታየው ነገር ብርሃን ነው፣ ተስፋ ነው፣ የወደፊት እድል ነው። ስለዚህ እኔ በእውነት በጣም በጣም ያ ጥዬ የመጣሁትን የቤተሰብ ጉዳይ ምንም አልመሰለኝም። እዚህ ነው እንደውም ትልቁን በዓል ያዘጋጀሁት የተመቻቸልኝም እዚህ ነው እና በጣም ደስ ብሎኛል። በጣም በጣም እውነትም የሚያሻግሩን ሰዎች ሊበዙልን ይገባሉ። አንድ ተሻገር ብቻ መሆን የለበትም። ሌሎች ተሻገሮች እንደዚህ መብዛት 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 በየበዙ በመጡ ቁጥር የማንሻገረው የማንወጣው ችግር የማናልፈው ሀሳብና ጭንቀት የለም። ስለዚህ እኔ በእውነት ስምን መልአክ ያወጣዋል ይላል። ተሻገር አሉት። እንግዲህ እንሻገራለን፣ አይቀርም። ተሻግረንም ተራራው ጫፍ እንወጣለን። ይሄ የግድ ነው። በእውነት በጣም ደስ ብሎኛል።
እንደው በአንድ ጠጠር ሁለት ወፍ የሚባል ነገር አለ። ዛሬ እዚህ ያያችኋቸው ምስኪን ወገኖቻችን ከተሻገርም በዘለለ ያው እናንተን ሲያገኙ ምን አይነት ስሜት ተሰማቸው? አሁን ምን አይነት ስሜት ተሰምቷቸው ነበረ?
እኔ እንዴት ገና ከዛ ከበር ስንገባ ብድግ አሉ። እነዚህ ሰዎች የኔን መልበስ አይደለም፣ የኔን ጻዕዳ መሆን አይደለም፣ ለካ ከኔ በተሻለ ጻዕዳ የሆኑት እነዚህ ሰዎች ናቸው። ምክንያቱም ያቺ መግደላዊት ማርያም ሰው ሁሉ ተፍቷት ጠልቷት የነበረችዋን ክርስቶስ ነው የወደዳት። አንቺ ሴት ከዚህ በኋላ ኃጢአት ውስጥ እንዳትገቢ አላት። ይሄ ልብሳችን ነው የታየው፣ ልባችን ግን አልታየም። ስለዚህ የእነዚህ ሰዎችን ሳይ ያቺ መግደላዊት ማርያም የመረጣትን ነው። እነዚህ ሰዎች ተመርጠዋል። በእውነት የተመረጡ ናቸው። ዛሬ ተስፋዎቻችን ናቸው እና በእነሱ ላይ ያየሁት ተስፋ ያየሁት ብርሃን ለእኔ ትልቅ የደስታና የሐሴት ምሳሌ ሆኖኛል። ስለዚህ እኔ በእውነት ነው በእውነት በእውነት እንዴት ብዬ ትከሻቸውን እያያዝኩኝ እያቀፍኩኝ እየተነጋገርን ፈሌም እንደዚሁ እያደረገው እየሰላም እያላቸው ብድግ ብሎ ሲሉ አባትነቴን አሁን ትዝ ያለኝ በቃ ለካ አባት ነኝ። ይህ ሽበት ዝም ብሎ አይደለም፣ ለካ በስነ ምግባር የታነጸ ሽበት ነው ብዬ ነው ያሰብኩት። እነዚህ ሰዎች እንግዲህ በትናንሽ አንዳንድ ቦታ ያዩትን ነው ለኛ ያላቸውን ክብር ትናንሽ ብር እየከፈሉ ተደብድበው ምንም እያሉ ነው ያደነቁን ያዩት በቴሌቪዥን ያዩን። ስለዚህ ለነዚህ ሰዎች ደግሞ እንደው ያለኝን አክብሮት ለመግለጽ እኔ ቃላት ያጥረኛል። ስለዚህ በልጠውኛል። እነሱ ባያዩልኝ ኖሮ ዛሬ እኔ እዚህ ቦታ interview ለመስጠትም አልችልም። ምክንያቱም ስላዩኝ ነው፣ ስለታየን ነው፣ ሞገስ ስለሆኑን ነው፣ ክብር ስለሰጡን ነው። ስለዚህ ለእነሱ እኔ በእውነት በጣም ችን ሆኜ ነው የተገኘሁት። የኔ ጻዳ መሆን ምንም ማለት አይደለም ብዬ ነው የእነሱ ጻዳ መሆን ነው። ምክንያቱም ያቺ መግደላዊት ቅድም እንዳልኩ መግደላዊት ማርያም ነች እዛ ያለች፣ ተመርጠዋል እነዚህ ሰዎች። ስለዚህ በተመረጡት መካከል ነው የተንቋለልኩት እና ተጋብቶብኛል። የእነሱ መመረጥ ለእኔ መመረጥ ሆኖኛል። ስለዚህ ዛሬ ትፍስህት ነው፣ ሁለተኛ ትንሣኤ ነው ለእኔም። ስለዚህ ፈሌም እንደዚሁ በጣም ሲገባ ሁሉ የእሱም ፊት ነበር። ፊቱ ደግሞ ራሱ የልዋን ፊት ነው፣ ያንጸባርቃል። እንዴት እንደምገልጽልህ አላውቅም። በጣም ከኔ በባሰ ያበራ ነበር። አይኖቹ አፍንጮች ሁሉ ይንቀሳቀሱ ነበር ሳየው እና ገርሞኛል፣ እንዴት እንደተቀበሉን እኛም ደግሞ እንዴት እንዳከበርናቸው እነሱም እንዴት እንዳከበሩን ሳይ ኦ አምላክ ዛሬ መርጠኸኛል በእነዚህ ሰዎች ፊት ብዬ በጣም ደስ ብሎኛል። በእውነት የሚነበብባቸው ይሄ መሽቆጥቆጥ አይደለም፣ ስትቀርባቸው ነው። ብዙ ጊዜ እነዚህ ጎዳናዎች ነዳያን ስናይ ሌባ፣ አስፈሪዎች፣ ምንም እንትን የሌላቸው ራዕይ የሌላቸው አድርገን ነው የምናያቸው። ግን እኔ ዛሬ ብዙ ጊዜ እንደዚህ አይነት ነገሮች ላይ እሳተፋለሁ። ዛሬው ግን በጣም የሚገርሙ ናቸው። የሚገርሙ አየህ፣ አክብሮት እንዴት እንደሆነ አሳይተውናል። እኔ በጣም ነው የደነገጥኩት። አክብሮት እኔ ነበርኩ እንግዲህ መጎናጸፊያውን ሁሉ ለብሻለሁ። ምን ጭራው አልቀረ፣ ምኑ አልቀረ፣ ምኑ አልቀረ። ሰው መስዬ ሰው መሳቢያ ሸንጎ ሆኜ መጥቻለሁ። የነሱ መነሳት ግን ሞገስ ነበረው፣ ከልብ የወጣ ነበር። ስለዚህ እኔ ትልቅ ትምህርት ነው ያገኘሁት፣ ትልቅ ሀሳብም ነው ያገኘሁት። ለካ እኔ ሰው ነኝ ብዬ የማስበው ነገር እነሱ ጋር ነው ለካ ሰው መሆን ያለው። ልክ ቢንያም አንድ ቢንያም የመቄዶንያው አለ የሚናገራት ነገር አለች። ሰውን ለመርዳት ሰው መሆን በቂ ነው የሚለው ነገር አለ። እውነት ነው። ሰውን ለመርዳት ሌሎች ቢንያሞች፣ ሌሎች ተሻገሮች መሆን መቻል ነው በቃ። እነዚህ ሰዎች እኮ ተርፏቸው አይደለም፣ ወይም ደግሞ ለመጻደቅ ወይም ደግሞ ለመታየትም አይደለም፣ shopping አይደለም። ከልብ ሲሆን በእነዛ ሰዎች ውስጥ አለ። ስለዚህ እኔ እንደው ነገር ቢበዛ ባያ አይጫንምና ስጠቀልለው እኔ ትልቁን ትምህርት ነው ያገኘሁት። ባለራዕይ ናቸው። ቢደገፉ ቢያዙ ምን ቢሉ በጣም ባለራዕይ ናቸው። የነገዋ ኢትዮጵያ በእነዚህ ውስጥ ይታያል ተስፋዋ። ስናያቸው እነዚህ ተስፋቸው የሞተ ነው የሚመስለን አይደለ? ግን አልሞተም፣ ይታያል። እነዚህ ልጆች ጋር፣ እነዚህ ሰዎች ጋር፣ እነዚህ ነዳያን ጋር ይታያል። ስለዚህ ደግሞ በነጻም የምንሆነው በእነዚህ ነዳያን ነው። ታላቅ የምንሆነው በእነዚህ ነዳያን ነው። ህብራችንም የሚፈጠረው በእነዚህ ነዳያን ነው። ስርዓት ኖሯቸው ስንሰጣቸው ስርዓት ኖሯቸው ነው። የሚገርም አንዱ እንደውም ብዙዎቹ መርቀውን ነው የሄዱት። ስላሰባችሁ ብቻ ብሎ መናገር ይሄ መማርን አይጠይቅም። ሰው መሆን በቂ ብቻ ነው። ሰው የመሆን በቂ ብስራት ብቻ ነው።
እንጂ እነዚህ ሰዎች እንግዲህ ወይ ትልልቅ ቦታ ላይ የነበሩ ሰዎች ይሆናሉ፣ አናቅም። Background ኣቸውን በኋላ ጀርባቸውን አናውቀውም። ከኔ የሚበላልጡ ሊቃውንት ሊሆኑ ይችላሉ። የጊዜ ጉዳይ ነው። የጊዜ ጀግና እንጂ የሰው ጀግና የለውም አይደለም። ስለዚህ እነዚህ ሰዎች ጀግኖች ነበሩ በወቅቱ። በወቅቱ ብዙ ሰው የሚነዱ የነበሩ ናቸው። ብዙ ሰው ቤተሰብ የሚያስተዳድሩ የነበሩ ናቸው። ዛሬ ግን ያ ቅስማቸው አልተሰበረም። ብዙዎች ሊመለከቱት የሚገባው ይሄንን ነገር ነው። ከነዚህ ውስጥ አንድ አሪፍ ነገር እንዳለ ነው የምንረዳው። ስለዚህ ተስፋቸውን እንጋራለን። ለእኔ ጥንካሬ ሰጥቶኛል።
ለመጥፎ ነገር ሀገርን ለማፍረስ የሚጠቀማል እና እንደው ለትውልዱ ለወጣቱ በተለይ social media አካባቢ ላለው ህብረተሰብ፣ ለሚዲያው ህብረተሰብ እንደው ምን ማድረግ አለበት የምታስተላልፈው ነገር ካለና በመጨረሻ የምታመሰግናቸው አካሎች እና እንኳን አደረሳችሁ መልእክት እንድታስተላልፍ።
እሺ፣ እንደውም ከተሻገር ጋር አሁን አይደለም የምንተዋወቀው። አንድ እንደዚሁ በደም ካንሰር የታመመ ልጅ ነበር። በጣም ትንሽ ልጅ፣ በጣም ህፃን ልጅ ነው።
በተጨማሪም እዚህ ጋር ጋሽ ሰሌ ትልቅ ሰው አሉ ካጠገባችን፣ ያው ሁሌም ካጠገባችን አይርቁም። እንዴት ሆናችሁ፣ እንዴት ነው በቃ ማለት ኑ ስንላቸው እንኳን መምጣታቸው በጣም ትልቅ ሰው ናቸው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን። በጣም እውነት ትልቅ ሰው ናቸው። በጣም እውነት። እና ደግሞ ይህም ሚዲያም ወደ እናንተ እንድደርስ እኔን አይታችሁ እኔን ለመርዳት እንትን እንድትሉ ያደረጋችሁ ይህን ሚዲያ ተሻገርን በጣም ማመስገን እፈልጋለሁ። አመሰግናለሁ በጣም ሁሉንም ከተሻገር ጋር አብረው ያሉት የሚሰሩት ሁሉንም ባልደረቦቹን እንግዲህ ከካሜራማን ጀምሮ ሁላችሁንም በጣም በእውነት በእግዚአብሔር ስም እናመሰግናለን። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ።
በእሱ አማካይ ነው ዛሬ ህንድ ሀገር ነው ያለው። ተሻገር ባይኖር ኖሮ ይሄ ልጅ ህንድ ሀገርም ሊሄድ የሚችልበት መንገድ አይኖርም ነበረ። ጋበዘኝ፣ ሄድኩኝ። በእውነት በጣም በጣም ተከታይ ያለው በጣም በጣም በቃ ሰው የኔ ልጅ ነው የመሰላቸው፣ እሱ ደግሞ ወንድሙ ነው የመሰላቸው እና እሱም ሁለቱም ልጆቼ ነው የመሰላቸው። ብዙ ብዙ የዛሬ ህንድ ሀገር ነው እየታከመ ያለው ልጅ እና ይሄ ሁሉ ብዙ ሰዎች እነዚህ ዩቲዩብን እነ ፌስቡክ ምናምን ለመልካም ቢጠቀሙበት ዛሬ ለውጥ እናመጣ ነበረ፣ ባንሰዳደብበት። ከዚህ በፊትም አንድ እንትን ገልጫለሁኝ ፌስቡክ ምን አይነት አስቀያሚ እንደሆነ ሳትከታተሉት አትቀርም። ብዙ ሰው ፌዝና ቀልድ አደረገው እንጂ ቁም ነገር ነበር እኔ የተናገርኩት የዛን ጊዜ። ፌስቡክንም ሆነ ዩቲዩብን ቲክቶክ የምትሉት ነገር አለ። እኔ ለቴክኖሎጂ በጣም ጨዋ ነኝ። አሁን ደግሜ የምናገረው ከመደወል በስተቀርና አረንጓዴውን ከማንሳትና ቀዩን ከመንካት በስተቀር፣ ምክንያቱም አሳፋሪ ነገር ስላየሁበት። ስለዚህ ወንድሞቼ፣ ልጆቼ በእኔ እድሜ ያለ የምታጠፉት በእኔ እድሜ ያላችሁ ሰዎች ናቸው፣ ልጆቻችንን እያበላሻችሁ ያላችሁት። ስለዚህ ፖለቲከኞችም ብትሆኑ ይህን ነገር እስቲ ለመልካም እንደተሻገር ወጣቶች የሆናችሁ እንደተሻገር አይነት ነገር ብታቀርቡበት እንድናለን እኮ ሁላችንም። እንደ ዶሮዋ እንደ ባልበላውም ልጫረው ከምትሉ ልደፋፋው ከምትሉ እስቲ መልካም ነገር አንድ ሰው ማዳን። ሰዶምና ገሞራ እኮ አንድ ሰው ቢኖር ኖሮ ቃል ኪዳን ገብቶለታል ለአብርሃም አድንልሃለሁ ብሎት ነበር። አስርስ አለው፣ አስርም ብታገኝ አድንልሃለሁ አለው። መጨረሻ ላይ አንድስ አለው ልጄ አብርሃም ሙሴ ነው መሰለኝ ወይ አብርሃም ከሁለት አንዱ ናቸው እና ስለ አንዱ እምርልሃለሁ አለው። አንድም አልተገኘም። ስለዚህ እንደዚህ ነው ልንጠፋ የቻልንበት እንደዚህ ነው። ስለ አንዱ እንኳን መዳን አሁን ተሻገር ስለ አንዱ ልጅ ተሯሩጧል። ይዳን አይዳን የእግዚአብሔር ፈንታ ነው። ልጁ ተሯሩጧል። ብዙን የሚታወቀው ደግሞ በዚህ በእርዳታ ጉዳዮች ላይ ነው። ህይወትን በማዳን ላይ ነው። ህይወት የማዳን የእግዚአብሔር ፈንታ ቢሆንም፣ ስለዚህ እባካችሁን ለመልካም ተጠቀሙበት። ፖለቲከኞችም አክቲቪስቶችም ማናችሁም ብትሆኑ ፌስቡክን፣ ቲክቶክን፣ ዩቲዩብን ለመልካም ነገር ተጠቀሙበት። እውነቴ ነው፣ ታተርፋላችሁ። ተሰዳደባችሁ፣ እኔ ስም መጥቀስ አልፈለግም። አንዳንዶቻችሁ ሚሊዮነር ልትሆኑ ትችላላችሁ።
የመጨረሻው ግን ሕሊና የሚሉት ዳኛ አለ። መጨረሻ ላይ ያቺ በጉብዝና ወራት ፈጣሪን አስብ የምትባልባት፣ ከዛ 40 ዓመት ላይ ስትደርስ ደግሞ ሕሊና የሚባል ዳኛ አለ። የዛን ጊዜ ወዮላችሁ። ይህ ሁሉ ከንቱ ነው፣ ይጠፋል። ወደ ሽምግልና ለልጆቻችሁ ሁሉ የምትሰጡት፣ ሰድባችሁ፣ አጣልታችሁ፣ አጋድላችሁ የምታገኙት ብር ለልጆቻችሁ ጠንቅ ነው የሚሉት። ዛሬ ደግሞ ልጅ በአባቱ አይጠየቅም፣ የአባት ዕዳ ለልጅ ይባል ነበር፣ ውሸት ነው። አሁን ግን ጊዜው ልጅም ይቀጣል፣ በራሱ ዕዳ ይቀጣል። የሚቀጣበት ዘመን ስለሆነ እባካችሁን ከፌስቡክ፣ ከማይረባ ነገር፣ ከማይረባ ከንቱ ነገር፣ ከከንቱ ሀሳብ ሁላ ተሻግራችሁ፣ እንደ ተሻገር ተሻግራችሁ ለመልካም ነገር ራሳችሁን አስቡ። ምን ምዕራፍ እንደሆነ አላውቀውም እንጂ የጳውሎስ መልእክት ላይ ነው። ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከማይረባ ነገር ላይ ተገናኝተው ለማይረባ አእምሮ አሳልፎ ሰጣቸው ስለሚል ለማይረባ አእምሮ ተላልፋችሁ ከምትሰጡ ራሳችሁን ጠብቁ። በዚህ አጋጣሚ የማመሰግነው ለመላው የኢትዮጵያ የክርስትና ሃይማኖት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። ሙስሊሙ ወንድሞቻችንም እህቶቻችንም አባቶቻችንም እናቶቻችንም ኢድ ሙባረክ። እንግዲህ ከማክሰኞ ይሆናል የሚፈታላችሁ፣ አላቅም። ኢድ ሙባረክ እላለሁ። እባካችሁን እንግዲህ በተረፈ ለሚስቴ ለልጆቼ ዝና ብናልፍ አንዱ ዓለም፣ ምህረት ሰለሞን፣ ዳግማዊ ሰለሞን፣ እንዲሁም ለጎረቤቶቼ ለአካባቢዎች በሙሉ ለኢትዮጵያ ሕዝብ መልካም የትንሣኤ በዓል ይሁን። ትንሣኤዋም እንደገና ይነሳል። ኢትዮጵያ ታድጋለች፣ ትበለጽጋለች፣ ታላቅም ትሆናለች። አጼ ቴዎድሮስ ባሉት መልእክት ላይ ይሄዳል። እጨርሳለሁኝ። ታላቅ ነበርን፣ ታላቅም እንሆናለን። ፈጣሪ ኢትዮጵያን፣ ሕዝቦቿን፣ መንግስታችንን ይባርክ። እግዚአብሔር ይስጥልኝ ለተጠየቅኩት ቃለ መጠይቅ።
አዎ፣ አመሰግናለሁ። ዛሬም እዚህ ያመጣኝ አንደኛው ተሻገር ቤቱ ሲጋብዘኝ የተነሳበትን ዓላማ በጣም ስለደገፍኩት ነው። በበዓል ዋዜማ፣ በበዓል ማግስት፣ እንደዚሁም በበዓል ጊዜ እንደዚህ አይነት ነገር ለመስራት መታደል በጣም ትልቅ ጸጋ ነው። ሰሞኑን በእንደዚሁ አይነት መርሃ ግብሮች ተጥለቅልቄ ነው የከረምኩት ማለት እችላለሁ። ከአረጋውያን ጋር፣ ከነዳያን ጋር ከ3 ቀን በፊት ጀምሮ የተለያዩ መርሃ ግብሮች ነበሩ። ከዚህኛው ልጀምርና ወደ ኋላ ብጓዝ ነው የሚሻለው። ዛሬ ተሻገር ቤት ነው ያለሁት። ላፍቶ ነው ያለነው። ስንመጣ እንግዶች ተቀበሉን፣ የእሱ እንግዶች። የእንግዶቹን አቀባበል በብዛት ሰለሞን ስለገለጸው ከዛ በላይ መጓዝ ትንሽ ንግግሩን ያበላሸዋል። በጣም ደስ የሚል ድባብ ነበረ። በተለይ በህይወት በተስፋ መኖር ትልቁ ነገር ነው ለሰው ልጅ። ሰዎቹ እኛን ሲያዩ የተደሰቱበት ለኛ ብለው ለፍተው መጡ የሚለውን ነገር ግምት ውስጥ በመክተት ነው። እኛም መከበራችንን ማረጋገጫው ይሄው ነው። እንደዚህ እንደዚህ አይነቱን ነገር ነገም ተነገ ወዲያም እየደጋገምነው ብንሄድ እኛ ከዚህ ቅድስና፣ እድሜ፣ ጤንነት፣ ሀብት ነው የምናተርፈው። ከምንም ነገር በላይ የመንፈስ ሀብት። ከጀመርኩት በኋላ እጅግ በጣም ደስ እያለኝ የምሰራው ስራ ነው። በዛሬው የመርሃ ግብር ከቤተሰብ ጋር ተዋወቅኩ፣ ከሱ ጋር በመታደል እኔ ደስታውን አልጠግብ ስላልኩ ሰለሞን ተካም ጎኔ ስለነበረ ባለቤቴን እንደዚሁም ልጆቼን ይዤ ነው የመጣሁት። የእኔ ደስታ ትንሽ ከሰለሞንም ሳይበልጥ አይቀርም። እዚህ የሰራ ነው ትናንት ሌላ ቦታ የሰራ ነው እና የሚረዱ ሰዎች ነበሩ። ምሳ ተጋበዘን። የሚረዱ ሰዎችን እንደዚሁ ጸበል ጻድቅ እያደረግን የሚረዳም ነገር በነተሻገር በኩል የተዘጋጀውን አደረግን። ትልቁ ነገር ግን እዚህ ቦታ ላይ መገኘቱ ነው። ተሻገር ለምን እኔን ፈለገ፣ ለምን ሰለሞን ተካን ፈለገ የሚለው ምንም ይሄን ያህል ሩቅ የሚያስኬድ ነገር አይደለም። ተሻገር ከህይወት ዓላማ ጋር የተቆራኘ ቁርኝት ያለው ነገር ስለሆነ ነው። ትልቁ ነገር ሰውነት ነው። እዚህ ሰውነትን ማክበር ነው። ሰውነት ደግሞ ሲከበር እኛ እዛ ውስጥ እንገኛለን። እኛ ከታደሉት መሃል አንዱ ነን። ወደ ኋላ ደግሞ ሲሄድ በትናንትናው ዕለት እንደዚሁ ሰው አምሳል የሚባል ማህበር አለኝ። ይህን ማህበር ምናልባት ከ8 ዓመት በፊት ነው የተቋቋመው። በእኔ ሀሳብ ጠንሳሽነት በፕሮጀክት ጀምሬ በዜማ ነው የደመደምኩት ሰው አምሳልን። ያ ተጠናከረና ቦሌ ክፍለ ከተማም ወረዳ 4ም ረዱኝና መጨረሻ ላይ በእግሩ መቆም የቻለ ሰው አምሳል የሚባል ማህበር አቋቁመን እኛን ያመነ ኢትዮጵያዊ ደግ ነገር አድራጊ ለኛ 60 ሺህ ብር ሰጥቶን ያንን ደግሞ እኛ ከቁጥር ሳናጎል ለ30 ሰዎች ሰጥተን ለኛ የመጨረሻ የደስታ ቀን ሆኖልን የዋል ነው። ከዛ በፊት እንደዚሁ ደግሞ በሃይማኖትም በዘርም በምንም በማንለያይባት ሀገራችን ውስጥ ሌላ ቤተክርስቲያን ውስጥ እንደዚሁ የተደረገ የአገልግሎት ስራ ነበረ። እዛ አገልግሎትም ውስጥ ሁላችንም በትህትና ተሳትፈን እግዚአብሔር የሚወደውን ነገር አደረግን። እኛም ያንን በማድረግ ትልቅ ብጽዕና አገኘን። የኔ ትልቁ ደስታ እኔን የጠራኝን ተሻገርን በጣም አመሰግነዋለሁ። ላይ ጠራኝ ይችል ነበረ። እግዚአብሔር ለሰው አምሳል ጠርቶኛል፣ ያን አውቀዋለሁ፣ ምንም ጥርጥር የለውም። ምክንያቱም ከከሰመና ከተረሳ በኋላ ነው ሰው አምሳል የተነሳው። ትናንትና ደረታችንን ነፍተን አርማችንን በከነቴራ መልክ ደረታችንን ነፍተን የወጣንበት ቀን ነው። ይሄ እግዚአብሔር ስለሆነ ምርጫው ስጦታው ወደፊት ይቀጥላል እና ትልቁ ነገር ምንድነው? ክርስቶስ ጋር ስንመጣ፣ የትንሳኤ በዓሉ ጋር ስንመጣ ክርስቶስ ከቤዛነት ባሻገር ትልቅ ትምህርት ሊያስተምረን ነው የመጣው። ያ ትምህርት ትህትና ነው። ሲጀመር ጀምሮ የክርስቶስ ጋር ቁጥብነት በጣም እናገኛለን። ተአምራት ማድረግ እየቻለ በማንኛውም ሰዓትና ሰከንድ ምንም ማድረግ እየቻለ ነገር ግን በጣም ቁጥብ ነው። እንዲያደርግ ሲገፋፋም ሲለመንም የሚያቀርባቸው ምክንያቶች በጣም የሚገርሙ ናቸው። ከዚህ በተረፈ ደግሞ በተአምራት ጊዜ አንድ የሚለው ነገር አለ። ብዙ ጊዜ አትንገሩብኝ ነው የሚለው። ለምጻምም አንጽቶ፣ እውርም አብርቶ፣ ሙታንም አስነስቶ ለሙሴ ወግ አጥባቂዎች ከመገለጥ በስተቀር አትንገሩብኝ ነው የሚለው። ክርስቶስ ጋር ያለው ታላቅ ቁጥብነትና ትህትና ምን ያህል አዲስ ኪዳን አንብበን ተረድተናል ለሚለው እኔ በራሴ ሁልጊዜ ራሴን እገረምበታለሁ። ምክንያቱም ፍጹም ትሁት የሚገርም አይነት አምላክ ነው ያለን። ትህትናው የሚገለጸው ያደረገውን ነገር አትንገሩብኝ በማለት ነው። ከዛ ውስጥ እግር ማጠቡ በጣም ትንሹ ነገር ነው። ወደኛ ስንመጣ፣ ወደ ሃይማኖታችን ስንመጣ ክርስቶስን የሚያስደስት ነገር ቀላል ነው። ለተቸገሩ እርዱ ነው። እዛ ውስጥ ትንሽ ጎርደድ ጎርደድ ማለት ከቻለ ብጽዕና የኛ ነው። ሁሉም ነገር የኛው ነው፣ የማንም አይደለም። ጤንነትን ብንማጸን የምናገኘው፣ እድሜን ብንማጸን የምናገኘው እነኚህን ነገሮችን በመስራት ነው። ይሄ ይቀጥላል። ሌላው ትልቅ የገረመኝ ነገር ወጣቶቻችን ጋር እያየሁ ያለሁት ነገር ነው። ወጣቶቻችን በሀገር ፍቅር እየነደዱ ለህብረተሰብ አገልጋይ እየሆኑ ከጊዜ ወደ ጊዜ በብዛትም በጥራትም እየጨመረ ቁጥራቸው ነው የሚሄደው። እኔ በጣም ከሚጽናኑት መሃል አንዱ ነኝ። ቃለ መጠይቅ በምጠየቅበት ቦታ ሁሉ ሁልጊዜ የማነሳው እኔ ክራርን እንደ ጊታር ይዤ ነበር ወጣት ሆኜ፣ የማንነት ቀውስ ነበረኝ ማለት ነው። የዛሬ የኦርቶዶክስ ዘማሪዎች ግን በበገና ወጣቶቹ ይዘምራሉ፣ በገናውን ያገላብጡታል። ወደ ራስ መመለስ ብቻ ሳይሆን ኢትዮጵያዊነትን ማክበር በዚህ ደረጃ የሚገለጽበት ደስ የሚል ጊዜ ላይ ስለደረስኩ እኔ በኩሌ በህይወት ነዋሪ በመሆኔ በጣም ተደሳች ነኝ። በወጣቶቻችን ተደሳች ነኝ። ወጣቶቻችን በዚሁ ቁጥራቸው እየጨመረ ይሄዳል፣ አልጠራጠርም። ደግ ደግ ነገር እየሰሩ ይሄዳሉ። የጥንቃቄው አካባቢ ሀገራችን ካለችበት ሁኔታ ተነስተን ትንሽ ኃላፊነት ሊሰማን ይገባል። በተለይ በምርጫ ሀገር ለማፍረስ የተነሱ ሰዎች በተቋም ደረጃ በግለሰብም ደረጃ ካሉ ልቦና እንዲኖራቸው ነው። እኛ ግሳጼ ውስጥ አንገባም። ልቦና ከሌላቸው ቀጪው ሕሊና ነው። ፈጣሪም አለው፣ ግምት አለው፣ ገደብ አለው። ለምሳሌ ፈርዖንን ቅጣት ሲጨምርበት 10 ቅጣት ሲሰጠው እግዚአብሔር ሙሴ ጦርነቱ ረዝሞበት እንዴት ነው ፈጣሪ ብሎ ነበረ።
አጭር ነገር ነው የነገረው ፈጣሪ። ሙሴ ዝም በል፣ ለፈርዖን ትዕቢት እየጨመርኩለት ነው ነው ያለው። ስለዚህ ትዕቢተኛ በትዕቢት ይወድቃል። ነገር ግን ትዕቢተኛ በትዕቢቱ ከመውደቁ በፊት ሕሊና እንዲኖረው እንዲመለስ እማጸናለሁ። አመሰግናለሁ። ለወጣቶች የማስተላልፍላችሁ መልእክት በራሳችሁ ኩሩ። በእኔ ወጣትነት እድሜ የማውቃት ኢትዮጵያ አይደለችም። በወጣት በኩል አሁን እጅግ ሀገራችሁን የምትወዱ ናችሁ። እጅግ ለወገን ተቆርቋሪ ናችሁ። እጅግ ለሀገር ለመሞት የተዘጋጃችሁ ናችሁ። በቁጥራችሁም በብዛታችሁም አብሬያችሁም ጦር ሜዳ ሄጄ ስላየሁት በጣም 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 ልትኮሩ ኢትዮጵያን የምታነሱ እናንተ ናችሁ። በኢትዮጵያዊነት ከምኮራባቸው ነገሮች አንዱ በኃይሌ ገብረስላሴ እንደምኮራ ሁሉ እናንተ ወጣቶች ኢትዮጵያዊ በመሆናችሁና እኔ ደግሞ ከእናንተ ጋር አንዱ ኢትዮጵያዊ በመሆኔ ነው። ቤተሰቦችን አመሰግናለሁ። ባለቤቴም ልጆቼም ዛሬ እዚህ አብረውኝ መጥተዋል። ለልጁ ያለንን ክብር እንግለጽ በማለት ነው የከፋለውን። የምንሰራው ጥሩ ጥሩ ነገር ይቀጥላል በህይወት። ኢትዮጵያ ለዘላለም ትኑር።